ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ ከትላንት ከአዲስ አበባ ወደዚህ ወደ ጎንደር ከመጣም በኋላ ዛሬ ደግሞ የኢክናስ ካናዳ ለወገን የቆመ ድርጅት ነውና ያንን አስመልክቶ እርዳታ ለመስጠት እኛም በቦታው ላይ ተገኝተናል። ማህበረሰቡንም ቃለ መጠየቅ በኋላ እናደርጋለን። ህጻናቶች ብዙ አሉ። ከየት ከየት እንደተፈናቀሉ በኋላ እጠይቃለሁ። እዚህ የብርሃን ቴሌቪዥን ባልደረባ ኢሳያስ አለ። ኢሳያስ፣ ጤና ይስጥልኝ።
እንዴት ነህ ብሬ? ሁሉ ሰላም?
እንዴት ተመለከትከው እንደው ይሄንን ነገር በአጠቃላይ አሁን በአሁኑ ሰዓት?
አዎ፣ እንግዲህ ከአንዳንድ ነዋሪዎቹ እንደተገነዘቡ ከተለያየ ቦታ ነው ተፈናቅለው የመጡት እዚህ። I think ከሱዳንም ጭምር ነው የተፈናቀሉት። ከትግራይ የትግራይ ተፈናቃዮች ነን ነው የሚሉት። ከባድመ፣ ሽሬ፣ አዲግራት የተፈናቀሉ፣ እንደገና ደግሞ ከሱዳን፣ ሱዳን ውስጥ በ north በኩል መሰለኝ፣ በሰሜን በኩል በናምሮች እና በሌላ ጎሳዎች መሰለኝ መካከል በተፈጠረ ግጭት እነሱም ሱዳንን ለቀው እንዲወጡ የተደረጉ ናቸው ማለት ነው። እና አሁን እዚህ ጋር ከኢክናስ ካናዳ የሚሰጠው የእርዳታ እንትን አለና እስቲ ተፈናቃዮች ልጆችን እያነጋገርን ነው። ተከታተሉን።
ተስማማን አይደል? እንደዚህ ጋር
ተስማምተናል። አዎ። የደረሰውን ብር አዘርዝሬ ልሰጣችሁ።
እናመሰግናለን። ስለዚህ እሷ ገዝታ ሳትጣሉ ለሁላችሁም ይደርሳችኋል። ምንም ችግር የለም። ያው 1000 ሰጥቻታለሁኝ ለከረሜላ።
አሁን ቆይ ቁጭ በሉ።
መንገዴ እንግዲህ በጣም ጥሩ ነበረ። እዚህ ተፈናቃዮቹን ለማግኘት እድል አግኝቻለሁኝ። I think የመጡት ከአዲግራት፣ ከሽራሮ፣ ከየት ነው ያሉት? ከተለያየ ቦታ ነው የመጡት እና ለልጆቹ የከረሜላ መግዣ ነው የሰጠኋቸው። እኔ በጣም በጣም የሚያሳዝን ነው። ተገቢም ያልሆነ ነገር፣ ለምን ወንድም ከወንድሙ ጋራ እንደዚህ አይነት ሁኔታ ላይ መድረሱ፣ ተጠቃሚው ያው መሳሪያ ሻጩ የ political interest ያለው እንጂ በህዝቡ መካከል እኔ ጥላቻና እንደዚህ አይነት የመጠፋፋት ስሜት ያለ አይመስለኝም እና በጣም አሳዛኝ ነው። እኔ እንግዲህ አንድ ሰው ምንድን ነው እሱ የክናስ group ላይ suggest እንዳደረገው በየቦታው የሆነ ሰው ኮሚቴ ተዋቅሮ እንዴት አድርገን እንደምንረዳ በግላችን፣ ያው ከመንግስት የተለየ መንግስት non profit የሆነ ተዋቅሮ ሰዎቹን ዘላቂያዊ በሆነ ሁኔታ የምንረዳበትን አማራጭ እንፈልግ፣ እንደዛ ጥሩ አማራጭ ይመስለኛል። ለምን በመንግስት በኩል ብዙ እምነትም የለኝም።
ተመልካቾቻችን፣ እንደምትመለከቱት እንግዲህ እዚህ የተፈናቀሉ ወገኖቻችንን አጠር ያለ ቃለ መጠይቅ ነው። ስምሽን ማን ልበል?
ብዙ አበበ እባላለሁ።
አንቺን ስምሽን ማን ልበል?
መብሪቱ እባላለሁ።
አመሰግናለሁ። ከየት አካባቢ ነው የተፈናቀላችሁት?
ትግራይ ሽራሮ ሽሬ አዲ ሀገር ባድሜ የሚባል ቦታ ነው የመጣ ነው። በሁመራ መለስ ማለት ነው።
አብራችሁ ነው?
አዎ፣ አንድ ላይ ነን።
አመሰግናለሁ። ከዛ ማን ያፈናቀላችሁ?
ጁንታ።
ከዛ በኋላ እዚህ መጣችሁ። በሩቅ ነው ከዚህ?
ያው ሁለተኛ ዓመታችን ይዘናን የመጣ ነው።
እዚህስ ምን ያህል ምን እየተሰራ፣ ምን እርዳታ እያገኛችሁ ነው?
እርዳታ ጭራሽ ክረምት ላይ ቁሞብን ነበር። ያው የጎንደር ሕዝብ ጌታ ይባርከው። ያው እንጀራን በመኪና ዱቄት ምንም እያመጡ ያው ህይወታችን አቆይተውናን እስካሁን ድረስ።
ለምንድን ነው ከዛ ያባረሯችሁ? ምክንያቱም እናንተም ኢትዮጵያውያኖች ናችሁ አይደል?
እኛ በቃ ነገሩን አላወቅንም። ምን ይሁን ምን ይሁን አላወቅንም። በቃ ሳናስበው ነው በአንድ ቀን በሁለት ቀን ነው እንትኑ የተፈጸመው ማለት ነው፣ ድርጅቱ የተፈጸመው። ማንና ማን እንደተጣላ አናውቅም። በቃ እኛም ደግሞ በቃ ሲመጣብን ተኩስ ሲተኮስብን ጥለን ወደ በረሃ ወደ ጫካ ሳምንት በላይ ቆየን ጫካ ላይ። እዛ ወጠነ ጥርጊያ ላይ ሽራሮ የሚባል ቦታ ወደቅና ከዛ የፌዴራል መንግስት ከብረት ጋር ከእቃ ጋር እየጫነ ያው ህይወታችን አተረፈን መከላከያ ሰራዊት ማለት ነው።
አመሰግናለሁ። እዚህ አካባቢ ስንት ሰው አለ ብለሽ ትገምቻለሽ?
እዚህ አካባቢ እኛ ወደ 2000 ይሆናል እዚህ ያለ።
አመሰግናለሁ። እንግዲህ ተመልካቾቻችን ከ2000 ሰው በላይ ነው እዚህ ድንኳን ውስጥ ያለው። ኢክናስ ካናዳ ዛሬ I think ትንሽ ስጦታዎችን ለመስጠት ወደዚህ በመምጣት ላይ ይገኛል። እኛም እንግዲህ ለእናንተ ለተመልካቾቻችን በተለይ ካናዳ፣ አሜሪካ ያላችሁን እርዳታውን ለማቅረብ እንሞክራለን። እናንተን ለማስረዳት እንሞክራለን። ህፃናቶች በጣም ብዙ ናቸው። እጅግ በጣም ያሳዝናል። አመሰግናለሁ።
ለመንግስት አንድ ነገር ህይወታችን እድሜ ለፌዴራል መንግስት ህይወታችን አትርፎናን ምን የሚሆነው ነገር የለንም። ያወጠናን ስለወጣን አሁን ግን በቃ እኔ የምለው ለመንግስት ማለት ነው በቃ ህይወታችን አትርፎ እንዳወጣና አሁንም ቦታ ቦታችን ሰጥቶ ትንሽ ትንሽ አቋቁሞ ቦታችን ሰጥቶ በቃ እንዲሰደን ማለት ነው። እንዲሰደን ነው እኔ ለመንግስት የማስተላልፈው ማለት ነው።
አመሰግናለሁ። እናንተስ ለመንግስት የምታስተላልፉት መልእክት አለ?
ለመንግስት የምናስተላልፈው የመጣነን አመት ከ2 ወራችን ነው። ግን ስንመጣ በመከላከያ ነው የመጣ ነው። እስከ ኤሊትራ ድረስ ደርሰን ነው የተመለስ ነው እኛ ማለት ነው። የያዝነው ልብስ የለንም፣ ምን የለንም፣ ባዶ ራቁታችን መጣነ። ጎንደር ገባነ። በመከላከያ መጣው መከላከያ ካምፕ ላይ ተራገፍነ። እዛ ላይ 25 ቀን።
መከላከያ ረድቷችኋል?
መከላከያ መኪና ነው የረዳን እንጂ ሌላ የረዳን ነገር የለም። መኪና ግን ህይወታችን እንዲተርፍ በቃ ከሞት
ያው ግን ህይወታችሁን አትርፎታል።
አዎ፣ የያዝነው ነገር ንብረት ምን ምን የለንም፣ ልብስም አላዝነንም ስንገባ ማለት ነው። ከዛ ጎንደር ገብተን ያው አለን እና አሁን ደግሞ የምናስተላልፈው ትንሽ ትንሽ ገንዘብም ይሁን ምንም ይሁን በየወረዳችን ቢሰደን ደስተኛ ነን እያልን ነው ያለነው።
እርዳታ ትጠይቃላችሁ።
አዎ።
አመሰግናለሁ። ተመልካቾቻችን እንግዲህ እንደምትመለከቱት በተለይ በካናዳ፣ በአውሮፓ፣ በአሜሪካ ያላችሁ ወገኖቻችን ናቸው። እነዚህ እርዳታ ይፈልጋሉ። እርዳታችሁን እጃችሁን እንድትዘረጉ እንጠይቃለን። ፕሮግራማችን አሁንም ይቀጥላል። ተከታተሉ።
Okay፣ መታገስ እባላለሁ። መታገስ ገብረ ሚካኤል እባላለሁ። ባህር ዳር ነው የምኖረው። የባህር ዳር ልጅ ነኝ። ዛሬ እንደምታዩት ከካናዳ ቶሮንቶና ከሄሚልተን የሚገኙ ኢትዮጵያውያን፣ የሚኖሩ ኢትዮጵያውያን ከኛ ጋር ከፈውስ የበጎ አድራጎት ጋር በመተባበር እነሱ ገንዘቡን ልከውልን እኛ ደግሞ የሚያስፈልገውን ነገር ገዝተን እንደምታዩት ከኋላ ወደ 160 ኩንታል ጤፍ፣ ማን ነው ፊኖ ዱቄት አለ። ወደ 50 ኩንታል መኮሮኒ አለ። ከዛ በተጨማሪ ደግሞ እዚህ ጋር የምታዩት ዘይቶች አሉ። በጣም ብዙ ዘይት አለ። አሁን የሚወርደው ከጀርባዬ ሞዴሶች አሉ። የሴቶቻችን ሞዴስ አሉ። ሳሙና አለ። የ50 ምናምን ሺህ ብር ሳሙና አለ። እነሱን ይዘን እዚህ ከትግራይ ከተለያዩ የትግራይ ክልሎች ከተሞች እና በትግራይና በአማራ border ላይ የሚገኙ ተፈናቃይ እህት ወንድሞቻችን ናቸው። ከ600 በላይ ህጻናት አሉ እዚህ ካምፕ ውስጥ። ለነሱም የሚሆን ደግሞ አልሚ ምግቦችን ይዘን መጥተናል። እነሱን አልሚ ምግቦችም ሆነ አሁን ያመጣነውን በሙሉ ዛሬ አሰራጭተን individually ለሚገኙት ለተጠቂዎቹ ሰጠን አከፋፍለን ለመመለስ ነው ዛሬ የመጣነው። የጥምቀት ዋዜማ ነው። እናንተንም ካናዳ ላይ የሚገኙ ኢትዮጵያውያን በተለይ ይህንን የላኩልን ባለፈው ከኢክናስ ካናዳ የላኩልንን ከ2 እስከ 3 ሚሊዮን ብር ወደ ደብረ ታቦር ንፋስ መውጫ በመሄድ አከፋፍለናል። ባህር ዳር ላይ ለሚገኙ የልዩ ኃይል አጠቃላይ ህዝባዊ ኃይልና መከላከያ ኃይሎች ተኝተው ለሚታከሙት አከፋፍለናል። ዛሬ ደግሞ እንደምታዩት እዚህ መጥተናል። ይህን ያደረገልን ኢክናስ በተለይ ደግሞ ዛሬ የቶሮንቶና የሄሚልተን chapters በጣም ነው የምናመሰግነው።
ኑሩልን። ይሄ ጊዜ አልፎ ለመመሰጋገን ያብቃን ነው የምለው። በጣም አመሰግናለሁ። በቂ ነው? በቂ አይደለም። ምክንያቱም ብዙ ቦታ ላይ ወደ ወሎ ብትሄዱ፣ ወደ ወሎ፣ ሰሜን ወሎና ደቡብ ወሎ እንዲሁም ዋገምራ ሶስት ዞኖች ከ5 እስከ 6 ሚሊዮን ህዝብ ተፈናቅሏል። ተቋማት ወድመዋል። ስለዚህ ይህ ጊዜ በከፍተኛ ሁኔታ ርብርብ ልናደርግበት የሚገባ ወቅት ነው። አሁን የመጣልን ጊዜያዊ temporary ረሃባቸውን ያስታግሳሉ። ዱቄታቸውን ቂጣም እያደረጉ ይበላሉ። ዘይትም አምጥተንላቸዋል። መኮረኒም አለ፣ የንጽህና መጠበቂያም አለ፣ ሶላርም ይዘንላቸው መጥተናል። ይህ ጊዜያዊ መፍትሄ ይሆናቸዋል ወንድም እህቶቻችን። ነገ ነገ ወዲያ ደግሞ በተለያየ ዓለም የሚገኙ ይህን የሚሰሙም ኢትዮጵያውያን ክንዳቸውን ቢዘረጉልን እንዲሁ ለማድረስ እዚህ ቦታ ብቻ አይደለም፣ እዚህም ደባርቅ ላይ 10,000 ካምፕ ላይ ብቻ ደባርቅ ላይ 10,000 የሚሆኑ ኢትዮጵያውያን አሉ ተፈናቅለው። ዳባት ላይ ደግሞ ከ8,000 በላይ የሚሆኑ ሰዎች አሉ ተፈናቅለው፣ በቅርቡ ነው የተፈናቀሉት። እነሱንም መጠየቅ አለብን፣ ማገዝ አለብን። አለንላችሁ ልንላቸው ይገባል። በተለይ ደግሞ የምግብ እህል ከማድረስ በተጨማሪ በቋሚነት ወደ ቦታቸው ሄደው የሚኖሩበትን የሚደራጁበትን መንገድ እሱንም ማድረግ አለብን፣ መተጋገዝ አለብን። እናንተም እድሜና ጤና ይስጣችሁ፣ እኛም ጽናቱን ሰጥቶን አብረን ተጋግዘን። እኔ ፈውስ የበጎ አድራጎት የሚባል ማህበር አለ። በክልሉ ጠቅላይ አቃቢ ሕግ እውቅና ተሰጥቶት በበጎ ስራዎች እየተንቀሳቀሰ ያለ ድርጅት አለ። በአማራ ክልል ነው እየተንቀሳቀስን ያለ ነው። በተለያየ ቦታ እየሄድን ጥሩ ጥሩ ምንችለውን እገዛ ወንድሞቻችን ትንሽ ሳንቲም ሲልኩልን እነሱን እየያዝነ በተቻለ መጠን ለማከፋፈል እየሞከርን ነው። አሉ እንደ ኤክናስ በጣም strong፣ በጣም ጥሩ ብዙ ገንዘብ ልከው ይህን ያህል መስጠት ባይችሉም በግለሰብም ደረጃ በማህበርም ደረጃ አንዳንድ እንቅስቃሴ የሚያደርጉ፣ ካናዳ ላይ ለምሳሌ ሰሞኑን አለን የሚባል የበጎ አድራጎት ማህበር ነበረ። እሱ የተወሰነ ለፋኖ ለተሰዉ ቤተሰቦችና ለፋኖም ድጋፍ አድርጓል። እንደዚሁም ደግሞ ለተራቡ ወገኖቻችን መተከል ላይም በመሄድ ድጋፍ አድርጓል። 1 ሚሊዮን ብር የሚደርስ ድጋፍ አድርጓል። ሌላም ቦታ ላይ እንደዚህ ወሎ ላይም 1-2 ሚሊዮን ብር ድጋፍ አድርጓል። አውሮፓ ላይ ያለ ማህበር ነው። ሌሎችም አሉ እንደዚሁ። በተለይ ደግሞ እንደዚሁ ሰብሰብ ብላችሁ አንድ ላይ ጠንከር ብላችሁ የምታደርጉት ድጋፍ።
እሺ፣ ሀና መንግስቱ እባላለሁ። ከሃሚልተን ካናዳ የጀነራል ኢክናስ secretary ነኝ። የሃሚልተን chapter ደግሞ ሰብሳቢ ነኝ። ዛሬ የምንገኘው ቀበሮ ሜዳ የሚባል የተፈናቃዮች ያሉበት ቦታ ነው። በአሁኑ ሰዓት የመጣሁት Medical Mission Health Alliance፣ Alliance for Health የሚባል group ከነሱ ጋር medical mission ነበር የመጣሁት። አጋጣሚ ሆኖ ግን ስለዚህ ካምፕ ስለተነገረን ሰኞ ዕለት መጥተን አይተን ከ4 ወር በላይ እርዳታ አላገኙም ተብሎ ስለተነገረን ያንን አሳቢ በማድረግ እንግዲህ ለጊዜውም ቢሆን የሚሆን ከሃሚልተንና ከቶሮንቶ chapters ባለፈው fundraise ባደረግነው ገንዘብ ከ1.5 ሚሊዮን በላይ የሚያወጣ ዱቄቶች፣ ዘይቶች፣ sanitary ነገሮች ይዘን መጥተናል። በጣም ደስ ይለናል ይሄን ስናደርግ። ግን እንደተባለው ይሄ የመጀመሪያ ነው እንጂ መቀጠል አለበት። ሰዎቹ በቋሚነት መቋቋም ያለባቸውን ነገር ማሰብ አለብን ብዬ ማስተላለፍ እፈልጋለሁ። አዎ፣ ሰኞ ዕለት ስመጣ እንግዲህ ተፈናቃዮቹ በብዛት ከትግራይ አካባቢ የኦሮሞ ተወላጆች አሉ። የትግራይ ተወላጆች ሆነው አማራ ሆነው በትግራይ የሚኖሩ የነበሩ የወልቃይት፣ የማይካድራ እንዲሁም በዚህ አካባቢ ደባርቅ የሚባል ቦታ ተፈናቅለው ነው የመጡት። በብዛት ሴቶች ናቸው፣ ህጻናቶች ናቸው። 600 ህጻናት፣ 650 ህጻናቶች አሉ። 3000 ተፈናቃዮች አሉ። በአጠቃላይ ከ3000 650 ህጻናቶች ናቸው። ሁሉም ማለት ይቻላል ትምህርት ቤት አይሄዱም። ምክንያቱም ዩኒፎርም የላቸውም። በብዛት ደግሞ መታወቂያ የላቸውም። በዛ ምክንያት እዚሁ ሰፈር ነው የሚኖሩት። የሚያሳዝነው ነገር ደግሞ የሰማሁት እዚህ እንኳን ኳስ እንኳን ተገዝቶላቸው አንዳንድ ጨዋታዎች እንዳይጫወቱ በዚህ በሰፈሩ ትልልቅ ቤቶች እየተሰሩ ስለሆነ ልጆቹ እንዳይረብሹ እየተባለ ኳስ እንኳን መጫወት አይችሉም ተብሎ ተነግሮናል። እንግዲህ ለወደፊቱ ይሄንን ከመንግስት አካል ጋር ተነጋግረን በቋሚነት እንዲኖሩ እንዲሰጣቸው ቦታና በቋሚነት እንድናቋቁማቸው እግዚአብሔር ይርዳን። ዛሬ በድጋሚ ስለመጣሁ እምባዬም አልቋል። ባለፈው ከ2 ከ3 ቀን በፊት የመጣው ጊዜ ግን ታሪካቸውን ሲነግሩኝ ራሴን እንኳን እምባዬን እንኳን መቋቋም አልቻልኩም ነበር። ግን ዛሬ ደግሞ በተስፋ ያለውንም ነገር ምግብም ሆነ ሳሙናም ሆነ ይዘን ስለመጣን በጣም emotion ኔ ትንሽ low ነው። በደስታ ነገር ይሰማኛል። At least የአንድ ወርም ቢሆን ረሃባቸውን ስለምናስታግስላቸው ማለት ነው። አሁንም በቀደም የመጣው ጊዜ ቤታቸው መውጣት የማይችሉ በረሃብ በምን የደከሙ ሰዎችን አይቻለሁ። ዶክተር ጌታቸው ራሱ ለአባቱ ያመጣውን ኢንሹር እነሱን ካየ በኋላ አባቴም ሌላ ልካለሁ እንጂ ለነዚህ ሰዎች መሰጠት አለበት ብሎ የካርቶን የአንድ ወር የሚሆኑ ኢንሹሮች ሁሉ ሰጥቶኛል። ያንን ያህል ነው መንፈሳችን የተጎዳው በቀደም ስንመጣ። ዛሬ ግን ያመጣነው ነገር ስላለ ውስጤ ደስ እያለው ነው። ለነሱ ማስተላልፈው መልእክት እንኳን ደስ ያላችሁ፣ ገንዘባችሁ እንደምንም በምንም ሰርታችሁ ለፍታችሁ ያመጣችሁት ዝም ብሎ አልወደቀም። ለምታዩት ወገኖቻችሁ ደረሳችሁላቸው፣ እንኳን ደስ ያላችሁ። ለወደፊቱ ደግሞ ልባችሁንም እጃችሁንም አይምሯችንም ሰፋ አድርገን እነኚህን ሰዎች እንደምናቋቁማቸው የምትሰጡት ገንዘብ የምታደርጉት gesture ከሀምልተን አሁን ብዙ መድኃኒቶች ይዤ መጥቻለሁ። እነ ማህሌትና እነ ጆርጅ እነ ቲቲና እነ ያሬድ የሰጡኝ መድኃኒቶች አሉ። አሁን ለአቶ መላኩ አስረክባለሁኝ። የአማራ ልማት አስተባባሪ ናቸው። እና የሰጣችሁት ነገር መሬት ላይ የሚደርስ ለህዝባችሁ የሚያገለግል ለህዝባችን የሚያገለግል መሆኑን በቀጥታ መድረሱን ሳሳውቃችሁ ደስ እያለኝ ነው።
እሺ፣ አመሰግናለሁ። በመጀመሪያ ስሜ አቶ መላኩ ገብሬ ይባላለሁ። የጎንደር ከተማ አስተዳደር ምግብ ዋስትና አስተባባሪ ነኝ። እርዳታው ስመለከት እጅግ ካናዳ ቶሮንቶ ለሚኖሩ ኢትዮጵያውያን እጅግ በጣም ምስጋና ይድረሳቸው። ይሄ በርካታ ከ3200 በላይ በትግራይ ቡድን ተደብድበው እዚህ በጎንደር ከተማ አዞ ክፍለ ከተማ ቀበሮ ሜዳ የሚገኙ እነዚህን ቢያንስ በአካል በተለይ እነ ወይዘሮ ሀና እና ሌሎች መጥተው በማየታቸውና ካዩም በኋላ አጠቃላይ ቁጥሩን ተገንዝበው ይሄ አጠቃላይ ያደረጉትን ድጋፍ በከተማ አስተዳደሩ ስም እጅግ በጣም እናመሰግናለን። ውድ ካናዳ የምትኖሩ ኢትዮጵያውያኖች ሁሉ እኛ አሁን መልእክት የምናስተላልፈው በተፈጠረው ሀገራዊ ጦርነት በርካታ ዜጎቻችን ሞተዋል። በርካታ ዜጎቻችን በስደት ላይ ስላሉ ወንድሞቻችሁና እህቶቻችሁ እናንተ የላካችኋትን አጠቃላይ ምግብ እዚህ ላይ አድርሰውልናል፣ ማየት ይቻላል። ስለዚህ ወደ መጨረሻ ህይወታቸው የሚመለሱበትን አስባችሁ እንድታግዙን መልእክት እናስተላልፋለን።